የመንግስት መግለጫና የኢትዮጵያ እስልምና ጉዳዮች ጠቅላላ ጉባኤ ጉዳይ፣ የከረዮ አባ ገዳዎች ግድያና የወንጀል ተጠያቂነት ክፍተቶች፣ ኔቶና ወደ ምስራቅ አውሮፓ የሚላኩት ወታደሮች፣ የዩክሬን ቀውስና የባይደን አስተዳደር ድክመቶች።
ከጀይሉ 45 ጋር መሐመድ ንጉስ አብዱ።
የመጅሊስ ጠቅላላ ጉባኤ ከተለያዩ የሀገሪቱ ክፍሎች የተውጣጡ አባላትን የሚያቅፍ የመጅሊስ ከፍተኛ የስልጣን አካል ነው። ስለሆነም በመጪው ቅዳሜ 26 የመጅሊስ አባላት በተገኙበት ስብሰባው እንደሚያደርጉ ታውቋል። ለሙስሊሙ ማህበረሰብ የዚህ ጉባኤ መካሄድ ካሉበት በርካታ ችግሮች መፍትሄ የሚያገኝበት፣ አቅጣጫ የሚቀመጥበት፣ ትላልቅ ውሳኔዎች የሚወሰኑበት ጉባኤ እንደሚሆን ይጠበቃል። ለዚህ ደግሞ በኃላፊነት የተቀመጡት አካላት በሰከነ መንገድ ስብሰባውን ጀምረው ሊያጠናቅቁት ይገባል እንላለን። ይህ የዕለቱ የጀይሉ ቲቪ መልእክት ነው። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ጀይሉ 45 ተጀምሯል። የተወደዳችሁና የተከበራችሁ ተመልካቾቻችን፣ ጄይሉ 45 ሰዓቱን ጠብቆ ወደ እናንተ መድረሱን ቀጥሏል። በሀገር ውስጥ እንዲሁም በርካታ ዜናዎች በውጭ ነው ወደ እናንተ የመጣ ነው። ከእኛ ጋር ደግሞ እስከ መጨረሻው አብራችሁን ስለምትቆዩ ከልብ እናመሰግናለን። በቅድሚያ ግን ዋና ዋና መረጃዎች ወደ እናንተ እናደርሳለን። እንደሚከተለው ይቀርባል።
የዕለቱ ዋና ዋና ዜናዎች። በመገናኛ ብዙሃን የሚሰራጩ የምግብና ሌሎች የምርት አይነቶች ተገቢነታቸውን ለማረጋገጥና ለመቆጣጠር የሚያስችል ስምምነት ተደረገ። ስምምነቱ የኢትዮጵያ መገናኛ ብዙሃን ባለስልጣን ዋና ዳይሬክተር መሐመድ እንድሪስና የኢትዮጵያ ምግብና መድኃኒት ባለስልጣን ዋና ዳይሬክተር ሄራን ገርባ መካከል ነው ስምምነቱ የተደረገው። የአማራ ክልል ምክር ቤት ስድስተኛ የስራ ዘመን አንደኛ ዓመት ሁለተኛ መደበኛ ጉባኤውን ከዛሬ ጀምሮ እንደሚያካሂድ ተገለጸ። ለ2 ቀናት በሚቆየው ጉባኤ ምክር ቤቱ የበጀት ዓመቱ የ6 ወር የስራ ዕቅድ አፈጻጸምንም እንደሚገመግም ይጠበቃል። በአፋር ክልል ሰመራ ከተማ ህዝባዊ ውይይት እየተካሄደ መሆኑ ተገለጸ። በውይይቱ ላይ ከተለያዩ የክልሉ አካባቢዎች የተወጣጡ ነዋሪዎች የተሳተፉበት መሆኑ ተገልጿል። ውይይቱ እየተካሄደ ያለው የፈተናዎች መብዛት ከብልጽግና ጉዟችን አያስቆመንም በሚል መሪ ቃል መሆኑም ተገልጿል። ውይይቱ በገንዘብ ሚኒስተሩ አቶ አህመድ ሺዴ፣ በክልሉ ርዕሰ መስተዳደር ሀጂ አወል አርባና በደቡብ ክልል ብሔር ብሔረሰቦችና ህዝቦች ክልል ምክትል ርዕሰ መስተዳደር አቶ ተስፋዬ ይገዙ እየተመራ መሆኑም ተገልጿል። የኢትዮጵያ አየር መንገድ አቶ መስፍን ጣሰውን ዋና ስራ አስኪያጅ አድርጎ መሾሙ ተገለጸ። አቶ መስፍን ጣሰው በአየር መንገዱ ለ38 ዓመታት ያገለገሉ ሲሆን አየር መንገዱ በተጨማሪ የቦርዱ አባላቱን በአዲስ መልክ ያዋቀረ ሲሆን አቶ ግርማ ዋዌ የቦርድ ሰብሳቢ፣ አቶ ተክለወልድ አጥናፉ፣ አቶ ተመስገን ጥሩነህና ሌተናል ጀነራል ይልማ መርዳሳ፣ አቶ ታደሰ ጥላሁን፣ አቶ ረታ መላኩና አቶ አለማየሁ አሰፋ የቦርድ አባል ሆነዋል። የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ አቶ ተወልደ ገብረ ማርያም ባጋጠማቸው የጤና እክል ምክንያት ከኃላፊነታቸው በገዛ ፍቃዳቸው መልቀቃቸው በትላንትናው ዕለት አየር መንገዱ ማስታወቁ የሚታወስ ነው። ኢትዮ ቴሌኮም ለመኖሪያ ቤቶች ገመድ አልባ የ 4G broadband ፈጣን የኢንተርኔት አገልግሎት ማቅረቡን አስታወቀ። የድርጅቱ ዋና ስራ አስፈጻሚ ወይዘሪት ፍሬህይወት ታምሩ በሰጡት መግለጫ የአሁኑ አገልግሎት ከዚህ ቀደም በገመድ ፋይበርና copper ሲሰጥ የቆየውን አገልግሎት ፈጣን በሆነና በተሻለ ጥራት ገመድ አልባ በሆነ መልኩ አገልግሎት መስጠት የሚያስችል ነው ብለዋል።
አትሌቶቻችን በጋራ ተቀናጅተው እንዳስመዘገቡት አኩሪ ድል ሁሉ ሁላችንም ለአገራችን ሰላምና ልማት በአንድነት መቆምና መስራት ይኖርብናል ሲል አትሌት ሻለቃ ኃይሌ ገብረስላሴ ተናገረ። በሰርቢያ ዋና ከተማ ቤልግሬድ በተካሄደው 18ኛው የዓለም አቀፍ የቤት ውስጥ ውድድር ኢትዮጵያ በአንደኝነት ውድድሩን በማጠናቀቋ አትሌት ኃይሌ ለመላው ኢትዮጵያውያን የእንኳን ደስ አላችሁ መልእክቱንም አስተላልፈዋል። በሱዳን ባሳለፍነው ጥቅምት በአብደላ ሐምዶክ በሚመራው የሲቪል አስተዳደር ላይ የሀገሪቱ ጦር መፈንቅለ መንግስት መፈጸሙን ተከትሎ ሱዳናውያን ለተቃውሞ ወደ አደባባይ መውጣታቸው የሚታወስ ነው። ይህ በዚህ እንዳለም ሩሲያና ዩክሬን ወደ ጦርነት መግባታቸውን ተከትሎ የዓለም የነዳጅ ዋጋና ስንዴ ዋጋ በመጨመሩ ምክንያት በሱዳን የዳቦ ዋጋ ከ35 ፓውንድ ወደ 50 ፓውንድ ሊያሻቅብ ችሏል። በዚህም በርካታ ሱዳናውያን የተቃውሞ ሰላማዊ ሰልፍ በሱዳን አደባባይ እያካሄዱ ይገኛል። ክብራችን ይመለስ በሚል መሪ መፈክር ወደ አደባባይ ለተቃውሞ የወጡት ሱዳናውያን ዛሬም ለሁለተኛ ጊዜ የአገሪቱ ዋና ከተማ መንገዶችን መዝጋታቸውን ካርቱም የሚገኘው አልአይን ዘጋቢ አስታውቋል። ሩሲያ የአሜሪካ ዲፕሎማቶችን ከሀገሯ ማባረሯን ገለጸች። ሩሲያ የወሰደችው እርምጃ አሜሪካ በዲፕሎማቶቿ ላይ ለወሰደችው ተግባር አጸፋ መሆኑንም አስታውቃለች። ሩሲያና አሜሪካ በተደጋጋሚ በሀገራቸው የሚገኙ ዲፕሎማቶችን ከሀገር ሲያስወጡ መቆየታቸው የሚታወቅ ነው። በዩክሬኑ ትርምስ ኢኮኖሚዋ የተጎዳው ግብጽ የአይኤምኤፍን ድጋፍ እየተማጸነች መሆኑ ተገለጸ። ግብጽ ከሩሲያና ዩክሬን ስንዴን በመሸመት በዓለም አንደኛ መሆኗ ይታወቃል። በዩክሬኑ ትርምስ ኢኮኖሚዋ ክፉኛ የተጎዳው ግብጽ የዓለም አቀፉን የገንዘብ ድርጅት አይኤምኤፍን ድጋፍ እየተማጸነች መሆኑ ተገልጿል። ስንዴን በመሸመት በዓለም አንደኛ ደረጃ እንደሆነች የሚነገርላት ግብጽ የእህል ምርቶች ግዢ የምትፈጽምባቸው ዋና ዋናዎቹ ሀገራት በጦርነት ውስጥ የሚገኙት ሩሲያና ዩክሬን በመሆናቸው ጦርነቱ በኢኮኖሚዋ ላይ ከፍተኛ ተጽዕኖ እየፈጠረ እንደሆነም ተገልጿል። በዚህም ግብጽ በተለያዩ ሀገራት ያጋጠመውን የዋጋ ንረት ለመቆጣጠርና ሁለገብ የኢኮኖሚ መርሃ ግብር ተግባራዊ ለማድረግ በሚል የአይኤምኤፍ ድጋፍን ጠይቃለች።
ተመልሰናል። አሁን ደግሞ ወደ ዝርዝር መረጃዎቻችን እናመራለን። መንግስት የኢትዮጵያ እስልምና ጉዳዮች ጠቅላላ ጉባኤውን አስመልክቶ በዛሬው ዕለት አቋሙን ያሳውቃል ተብሏል። ፈቲያ አንዋር እንደሚከተለው ታቀርበዋለች።
በዛሬው ዕለት የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት አባላትን ጨምሮ ሰላም ሚኒስትር እንዲሁም ከፍተኛ የመንግስት ባለስልጣናት የተገኙበት ውይይት ተካሂዷል። የውይይቱ ዓላማና ከመንግስትም ግልጽ የሆነ አቅጣጫ ይሰጥበታል የተባለው ዝግ መድረክ የፊታችን ቅዳሜና እሁድ በመጅሊሱ መተዳደሪያ ደንብ አንቀጽ 7 መሰረት የሚካሄደውን ጠቅላላ ጉባኤ የተመለከተ ነበር። ይህ ጠቅላላ ጉባኤ የህዝበ ሙስሊሙንና የሀገሪቱን ጥቅምና ሰላም የሚያስከብር፣ ህጋዊና ህዝባዊ ያለው ተቋም የሚያስመሰርት፣ ኢትዮጵያውያን ሙስሊሞች በሀገሪቱ እያንዳንዱ እንቅስቃሴ የድርሻቸውን በመወጣት ልማትን እንዲያሳልጡ ያለው ሚና እጅግ ከፍተኛ በመሆኑ መንግስትና የሚመለከተው አካል የህዝቡን ፍላጎት በማወቁ ግልጽ ውሳኔ ያሳልፋል ተብሎም ተጠብቋል። ከሰላም ሚኒስቴር በተጨማሪ የብልጽግና ጽህፈት ቤት ኃላፊና የፓርቲው ምክትል ፕሬዝዳንት የተከበሩ አቶ አደም ፋራ በሰብሳቢነት፣ የመጅሊስ ዋና ፕሬዝዳንት ክቡር ሀጂ ኡመር እድሪስ፣ የመጅሊስ ምክትል ፕሬዝዳንት ዶክተር ጄይላን ከድር እንዲሁም ሌሎች የመንግስት ከፍተኛ ባለስልጣናትና የመጅሊስ ሰዎች ከዚህ ቀደም በተሰጠውና ቀጠሮ በተያዘው መሰረት ውይይት አድርገዋል። ጠቅላላ ጉባኤው የህዝበ ሙስሊሙን ለአንድነትና መከባበር፣ ለሰላምና ለልማት፣ ለህጋዊ የተቋም ምስረታ ያለው ሚና የላቀ በመሆኑ በተያዘለት ቀን እንዲከናወን አቅጣጫ ተሰጥቶ ውይይቱ ይጠቃልላል ተብሏል። ጠቅላላ ጉባኤው የህዝበ ሙስሊሙን ለአንድነትና መከባበር፣ ለሰላምና ለልማት፣ ለህጋዊ የተቋም ምስረታ በማሰብ በመጪው ቅዳሜ 26 ዑለሞች ስብሰባ የሚያደርጉ መሆኑም ታውቋል።
በዋግምራ ብሔረሰብ አስተዳደር ጽጽቃ የመጠለያ ጣቢያ የሚገኙ ተፈናቃዮች አስቸኳይ የምግብ ድጋፍ እንዲደረግላቸው ጠይቀዋል። መሐመድ ኑራሊ።
ተፈናቃዮች አስቸኳይ የምግብ እርዳታ እንዲደረግላቸው ጠየቁ። በብሔረሰብ አስተዳደሩ ከ60 ሺህ በላይ ተፈናቃዮች በአራት የመጠለያ ጣቢያዎች የሚገኙ ሲሆን ከነዚህ መካከል በዝቋላ ወረዳ የጽጽቃ መጠለያ ጣቢያ አንዱ ነው። በአሸባሪው ህወሓት ወረራ ስር በሚገኙ ስድስት ቀበሌዎች የተፈናቀሉ ከ18,300 በላይ ተፈናቃዮች በመጠለያ ጣቢያው ላይ ይገኛሉ። ከተፈናቃዮቹ መካከል አብዛኛዎቹ ህጻናት፣ እናቶችና አቅመ ደካሞች የሚገኙበት እንደሆነም ተመላክቷል። በአዳራሾች ውስጥ በአስቸጋሪ ሁኔታ ተጠልለውም ይገኛሉ። ተፈናቃዮቹ እንደገለጹት የሽብር ቡድኑ በፈጸመው ወረራ ቤታቸውንና ንብረታቸው ወድሞባቸው ተዘርፈው በባዶ እጃቸው እዛ መጠለያ ውስጥ እንደሚገኙ ገልጸዋል። በመጠለያ ጣቢያው ከ3 ወር በላይ ቢሆናቸውም በቂ የዕለት ደራሽ ምግብ ድጋፍ በፍጥነት ባለመድረሱ በረሃብና ችግር ውስጥ እንደወደቁ መናገራቸውን አሚኮ በዘገባው አመላክተዋል። በርካታ ተፈናቃዮች በአንድ አዳራሽ ውስጥ በመኖራቸው ለተለያዩ ተላላፊ በሽታዎች መጋለጣቸውንም ነው የተናገሩት።
ተመልካቾቻችን፣ ከሀገር ውስጥ በመጨረሻ መረጃ የተመለከትነው ጉዳይ ላይ ደርሰናል። ኢሰማኮ የከረዮ የሚቻሌ ገዳ የጅል አባላት ላይ ስለተፈጸመው ግድያ የወንጀል ተጠያቂነትን የማረጋገጥ ስራ ላይ ክፍተቶች መመልከቱን ገልጿል። ፈቲያ አንዋር።
የኢትዮጵያ ሰብአዊ መብቶች ኮሚሽን የኦሮሚያ ክልል የከረዩ የሚቼሌ ገዳ የጅላ አባላት ላይ ለተፈጸመው ግድያ የወንጀል ተጠያቂነትን የማረጋገጥ ስራ ላይ ክፍተቶችን መመልከቱን ገልጿል። ኮሚሽኑ ለአዲስ ማለዳ እንደገለጸው የእርቅ ሂደቱ በወንጀል ተጠያቂነትን መተካት ወይም ማስተጓጎል የለበትም ሲልም አስተባብሏል። የኢትዮጵያ ሰብአዊ መብቶች ኮሚሽን በመግለጫው የከረዩ የሚቼሌ ገዳ የጅላ አባላት ግድያ ላይ ያደረገውን የምርመራ ሪፖርት ጥር 25 ቀን 2014 ዓመተ ልደት ይፋ በማድረግ የኦሮሚያ ክልላዊ መንግስት በጅላ አባላቱ ላይ ግድያ የፈጸሙና ያስፈጸሙ አባላት ላይ ተገቢ የሆነ የወንጀል ምርመራ ተደርጎ ተጠያቂነት እንዲረጋገጥና ለተጎጂ ቤተሰቦች ተገቢ የሆነ ካሳ እንዲከፈላቸው ምክረ ሀሳብ ማቅረቡን አስታውሷል። ይህንኑ የኮሚሽኑ ጥሪ ተከትሎ የኦሮሚያ ክልላዊ መንግስት ፖሊስ ኮሚሽን ጉዳዩን በመመርመር ተጠያቂነትን ለማረጋገጥ የሚሰራ መሆኑን ጥር 25 ቀን 2014 ዓመተ ልደት በሰጠው ጋዜጣዊ መግለጫ ማሳወቁም ተገልጿል። ይህንኑ መሰረት በማድረግ ኮሚሽኑ ተጠያቂነትን ለማረጋገጥ የተሰሩ ስራዎችን ያሉበትን ደረጃ ለመገምገም ከየካቲት 28 እስከ መጋቢት 3 ቀን ድረስ ክትትል ያደረገ ሲሆን በክትትሉም የኦሮሚያ ብሔራዊ ክልላዊ መንግስት ጠቅላይ አቃቢ ሕግ ቢሮ፣ የኦሮሚያ ክልላዊ ብሔራዊ መንግስት ፖሊስ ኮሚሽን፣ የምስራቅ ሸዋ ዞን ፖሊስ መምሪያ፣ ግድያውን ለመመርመር የተዋቀረውን የምርመራ ቡድን እንዲሁም የከረዮ ማህበረሰብ የአገር ሽማግሌዎችን ማነጋገሩን ገልጿል። በዚህም መሰረት በአንድ በኩል የተፈጸመውን ግድያ ለመመርመር ከኦሮሚያ ብሔራዊ ክልላዊ መንግስት ጠቅላይ አቃቢ ሕግና ከክልሉ ፖሊስ ኮሚሽን የተውጣጣ መርማሪ ቡድን ተቋቁሞ ስራ የጀመረ መሆኑን ለመረዳት መቻሉንም አስታውቋል። በሂደቱም እስከ መጋቢት 4 ቀን 2014 ዓመተ ልደት ድረስ 9 ተጠርጣሪዎች በቁጥጥር ስር ውለው ምርመራ እየተደረገባቸው የሚገኝ መሆኑን ኮሚሽኑ ተጠርጣሪዎቹ የሚገኙበትን የማቆያ ቦታ በመጎብኘት አረጋግጫለሁም ብሏል። ኢሰመኮ የክልሉ መንግስት ተጠያቂነትን ለማረጋገጥ እያከናወናቸው ያሉ ስራዎች አበረታች መሆናቸውን እንደተጠበቀ ሆኖ የተሻለ ትኩረት ሊሰጣቸው የሚገቡ ክፍተቶችን መመልከቱንም ገልጿል። በአንድ በኩል በአካባቢው ማህበረሰብ በግድያው ላይ ተሳትፎ ያላቸው መሆኑን የተጠቆሙ አሊያም በድርጊቱ ዋነኛ ፈጻሚ ናቸው ተብለው የተጠረጠሩ ሰዎች ገና በቁጥጥር ስር ያልዋሉ ወይም ምርመራ እየተደረገባቸው አለመሆኑን ምክንያታዊ አሳማኝ ሁኔታዎችን ኮሚሽኑ መገንዘቡንም አስታውቋል። ከእነዚህ ተጠርጣሪዎች ውስጥ የተለያዩ የመንግስት የስራ ኃላፊነት ቦታዎች ላይ የሚገኙ ጭምር ያሉ በመሆናቸው በምርመራ ሂደቱ ላይ ጫና እያደረሱ መሆናቸውን ወይም ለሂደቱ አስፈላጊ ድጋፍ ማድረግ የሚገባቸው የጸጥታና የአስተዳደር አካላትም ስራው በሚፈለገው ፍጥነት እንዲጠናቀቅ በቂ ትብብር እያደረጉ እንዳልሆነ ተአማኒ የመረጃ ምንጮች ለኮሚሽኑ አስረድተዋል። በሌላ በኩል የምርመራ ሂደቱን በተመለከተ በቁጥጥር ስር የዋሉ ተጠርጣሪዎች በሕግ በተቀመጠው የጊዜ ገደብ ውስጥ ፍርድ ቤት ያልቀረቡ መሆኑን ኮሚሽኑ መረዳቱንም ገልጿል። የክልሉ መንግስት ኮሚኒኬሽን ቢሮ መጋቢት 13 ቀን 2014 ዓመተ ልደት በጉዳዩ ላይ ባወጣው መግለጫ እየተካሄደ ካለው የወንጀል ምርመራ ስራ ጎን ለጎን በኦሮሚያ ክልል የአባ ገዳዎች ምክር ቤት አስተባባሪነት በክልሉ መንግስትና በከረዮ ማህበረሰብ የአገር ሽማግሌዎች መካከል ሽምግልና እየተካሄደ መሆኑን ኢሰመኮ ተረድቷል። መንግስት በህዝቡ ላይ የተፈጠረውን ቅሬታ በእርቅ እንዲፈታ ጥረት ማድረጉ ተገቢ ቢሆንም የእርቅ ሂደቱ የወንጀል ተጠያቂነትን ለማረጋገጥ የሚደረገውን ጥረት ሊያስቀር ስለማይችል የህግ ተጠያቂነት ሂደቱ ሊደናቀፍ አይገባም ሲልም ኮሚሽኑ አሳስቧል። አክሎም ተጠያቂነትና የህግ የበላይነትን ለማረጋገጥ የሚወሰዱ የህግና የወንጀል ምርመራ እርምጃዎችን በአካባቢዎች ባህልና ልማድ መሰረት በሚደረጉ የእርቅ ሂደቶች መደገፍ በአንዳንድ ሁኔታዎች የተለመደ ሂደት ቢሆንም በተጎጂዎች፣ በተጎጂ ቤተሰቦችና በአካባቢው ማህበረሰብ ሙሉ ፈቃድና ተሳትፎ ሊሆን ይገባል ብሏል። ኢሰመኮ ይህን መሰል ሂደቶች በአካባቢው ማህበረሰብ የህግ ተጠያቂነትን ለመተካት አሊያም ለማስቀረት የሚደረግ መሆኑን የሚያመለክት ቅሬታ ካለ ከጥቅሙ ይልቅ አሉታዊ ተጽዕኖ ሊያመዝን ስለሚችል ከፍተኛ ጥንቃቄ ይሻል ሲልም አሳስቧል። ስለሆነም የኢሰመኮ ዋና ኮሚሽነር ዶክተር ዳንኤል በቀለ የተጎዱትን መካስ፣ እርቅና ሰላም፣ ፍትህና ተጠያቂነት በአንድነት ሊተገበሩ የሚችሉና የሚገቡ በመሆናቸው ከመንግስት ኃላፊዎችና ጉዳዩ ከሚመለከታቸው ሁሉ ለዚህ አይነት የተሟላ እርቅ፣ ሰላምና ፍትህ በቁርጠኝነት ሊሰሩ ይገባል በማለትም አሳስበዋል።
ተመልካቾቻችን፣ መረጃዎቻችን ወደ እናንተ ማድረሳችን ቀጥለናል። ካፍታ በኋላ ደግሞ ከውጭ ወዳገኘናቸው መረጃዎች እናመራለን። አብራችሁን ቆዩ።